ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው አማና ሞዴል ትምህርት ቤት ይባላል። እጅግ በአይነቱ የተለየ ትምህርት ቤት ነው። ለመሆኑ ትምህርት ቤቱ ምን አዲስ ነገር ይዞ መጣ፣ ምን ምንስ ነገር አሉት የሚለውን ልናስቃኛችሁ ወደድን። ይህን ትምህርት ቤት የተመለከቱ አጠቃላይ መረጃዎችን ወደ ውስጥ ገብተን የምናስቃኛችሁ ይሆናል። ተከትላችሁ እንድትገቡ አብራችሁ እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። በአዲስ አበባ በአይነቱ ልዩ የሆነ ሁለተኛ ደረጃ ትምህርት ቤት ስራ ሊጀምር መሆኑ ተገለጸ። በአዲስ አበባ በተለምዶ በቅሎ ቤት ተብሎ በሚጠራው አካባቢ ደረጃውን የጠበቀና ተማሪዎች በጽንሰ ሀሳብ የተማሩትን በተግባር የሚማሩበት ቤተ ሙከራዎችን ያሟላ አማና ሞዴል ትምህርት ቤት በመጪው 2017 ዓመተ ልደት የትምህርት ዘመን ወደ ስራ ለመግባት ዝግጅቱ መጨረሱን ገልጸዋል።
ስሜ አልዩ ሰይድ ያሲን እባላለሁ። የአማና ሞዴል ስኩል ርዕሰ መምህር ነኝ።
ዘከሪያ መሐመድ እባላለሁኝ። የአማና ሞዴል ትምህርት ቤት የህዝብ ግንኙነት ኃላፊ ነኝ።
ስሜ ኢብራሂም አብዱልአዚዝ ይባላል። የትምህርት ዝግጅቴ በ management ና በፋይናንስ ነው። ከዛ በተጨማሪ በጥናትና ምርምር ላይ የብዙ ዓመት ልምድ አለኝ። አሁን በአማና ሞዴል ስኩል የጥራትና የቁጥጥር እንዲሁም ደግሞ የጥናትና የምርምር ትምህርት ክፍል ኃላፊ ነኝ።
አማና ለመመስረት ሀሳቡ የተነሳው መስራቾቹ የዩኒቨርሲቲ ፕሮፌሰሮች፣ የተማሩ ባለሀብቶች፣ የትምህርት ባለሙያዎች ስብስብ በመሆኑ አማና ወጣቶች ልማት የሚል NGO አቋቁመው ይሰሩ ነበርና ስልጠናው የሚያተኩር የነበረው በህይወት ክህሎት፣ በተለያዩ የአስተሳሰብና የሳይንስን በተግባር ትምህርት ስልጠናዎች ነበሩ ሲሰጡ የነበረው በአማና ወጣቶች ልማት ኔትወርክ። ስለዚህ እነዚህ መስራች አባላት እኔም አለሁበት፣ ሀሳባቸው በቃ ትውልድን መታደግ ነው እና ይሄ ስልጠናው ደግሞ የትምህርት ስርዓቱን የማገዝ አካል ነበረ። ስለዚህ ለምን አናሰፋውም? ስልጠናው እየተሰጠ የነበረው በየትምህርት ቤቶቹ በመንግስትም በግልም በዩኒቨርሲቲዎችም ነበረ እና ለምን አናሰፋውም? አንድ የልህቀት ማዕከል ለምን አንከፍትም? በሚል ቁጭት ፕሮፌሰሮቹ፣ የተማሩት ባለሀብቶች፣ የትምህርት ባለሙያዎች ቁጭ ብለን መክረን የትምህርት ስርዓቱን ተግባር የጎደለው የትምህርት ስርዓት ነው እያልን ከማውቀስ ባሻገር ለምን ገብተን በትምህርት ስርዓቱ ላይ አስተዋጽኦ አናበረክትም በሚል ቁጭት የተነሳ እንደምታየው ገፊ ምክንያቶች ብዙ ናቸው። ከዕለት ወደ ዕለት የትምህርት ጥራቱ እየወረደ በመሄዱ ሁሉም ያገባል ባዩ ሁሉ ያሳስበዋል። ግን ከትችት ባሻገር ወደ መሬት መውረድ ይሻላል የሚለውን ወስደን ነው አማና ሞዴል ስኩል እንዲመሰረት የተደረገው።
የአማና ሞዴል ትምህርት ቤት መመስረት ያስፈለገው እንግዲህ የዘመኑ የሚጠይቀው የትምህርት ጥራት ጉዳይ አሳሳቢነት እና ደግሞ የራሱ የትምህርትን ባህሪ የሚቀይሩ ዘመኑ የወለዳቸው ቴክኖሎጂዎች መምጣት እና ይህንን የሚመጥን ትምህርት ቤት አስፈላጊነት ነው። በተቻለ መጠን በአሁኑ ሰዓት በ traditional መንገድ ብቻ እየተካሄደ ዘመኑ ጋር መጣጣም የሚቻል አይመስልም። ልጆቻችን በጣም ፈጣኖች ናቸው። ዘመኑን የሚመጥን ትምህርት ይፈልጋሉ። ቀድመውን ሄደዋል በብዙ ነገሮች እና ትምህርታችን ደግሞ በጥራት ደረጃ ብዙ ችግሮች እንዳሉበት ይታወቃል እና በአብዛኛው በንድፈ ሀሳብ ላይ የተመሰረተ ብቻ ነው የነበረው ትምህርታችን። በተለይ የሳይንስ ትምህርቶች በንድፈ ሀሳብ ላይ በ blackboard ላይ በስዕል እያሳየን ነው። ያው መጽሐፎቹ ላይ illustration ኖች አሉና እነዛን ደግሞ በተግባር እያሳዩ ተማሪዎች እየሰሙ እያደመጡ ብቻ ነገር ሳይሆን እያዩ፣ እየነኩ፣ እየሰሩ የሚማሩበት፣ በደንብ ጥልቅ የሆነ እውቀት የሚያገኙበት፣ ለመጪው ዘመን የሚያዘጋጃቸው ትምህርት አስፈላጊነቱን በማመን ነው አማና ሞዴል ትምህርት ቤት የተቋቋመው። ያንን ለማሟላት፣ ያንን እውን ለማድረግ በጣም በጥናት ላይ የተመሰረተ ዝግጅት ስናደርግ ቆይተናል። በደንብ ተዘጋጅተንበት የሚያስፈልጉትን መስፈርቶች በጠቅላላ በማሟላትና በብቁ መምህራን፣ በተለይ ደግሞ በአዲስ አበባ ዩኒቨርሲቲ ውስጥ አንጋፋ በሚባሉ መምህራን የበላይ አማካሪነት ነው ይሄ ትምህርት ቤት እየተመሰረተ ያለው። በመምህራን ቅጥር ላይ፣ የማስተማር ስልት ላይ እነዚህ አንጋፋ ዩኒቨርሲቲ መምህራን በጣም ትልቅ ሚና ይኖራቸዋል። በተለይ ደግሞ የሳይንስ ትምህርቶች ላይ በጣም ወሳኝ ሚና ነገር ይኖራቸዋል። ከፍተኛ ብቃት ያላቸው መምህራን፣ በተለይ ደግሞ በተግባር ማስተማር የሚችሉ መምህራን የመቅጠር ሂደት ላይ ነው የምንገኘው። እንደምታዩት፣ ምናልባት እንደተመለከታችሁት፣ ለዚህም ይሁን input ግብአቶች፣ የትምህርት ግብአቶች በተሟላ ደረጃ፣ በጣም እጅግ በተሟላ ደረጃ ተዘጋጅተዋል እና በጣም ተማሪዎች በፍቅር የሚማሩበት፣ የማወቅ ጉጉታቸው የሚጨምርበት፣ የትምህርት ፍቅራቸው የሚጨምርበት፣ ትምህርት boring ወይም አሰልቺ የማይሆንበት environment መፍጠር ችለናል። ተማሪዎችንም አምጥተን እዚህ የትምህርት አሰጣጣችንን በተግባር አሳይተናቸዋል።
ትምህርት ቤቱ በመጪው ዓመት ትምህርት የሚጀምረው የ9ኛና የ10ኛ ክፍል ተማሪዎችን በመቀበል ሲሆን በሂደት እስከ 12ኛ ክፍል መቀጠል እቅድ እንዳለውም ተነግሯል።
አማና ሞዴል ትምህርት ቤት በ2017 የዘጠነኛ ክፍልና የ10ኛ ክፍል ብቻ ተማሪዎችን በመቀበል በአንድ ክፍል ውስጥ 25 ተማሪ በሰፋ ባለ ክፍል ውስጥ ዘና ብሎ የሚማሩበት ሁኔታ ፈጥረናል።
ተማሪዎች ከመደበኛ ትምህርት በተጨማሪ ቋንቋ ትምህርት ለምሳሌ አረብኛ፣ ቻይንኛና ሌሎች ቋንቋዎችን ጨምሮ የሙያ ትምህርት እንዲሁም የስነ ምግባር ትምህርትን ለመስጠት መዘጋጀቱ ነው ተናገሩት።
ከመደበኛ ትምህርቶች በተጓዳኝ ምናልባትም ከመደበኛ ትምህርት ሰዓት ወጣ ያለም ሊሆን ይችላል። በተጨማሪ የሚሰጡ የቋንቋ ትምህርቶች አሉ። በአሁኑ ሰዓት በጣም በዓለም አቀፍ ደረጃ ምናልባትም አስፈላጊ እየሆነ የመጣው አንድ የቻይኖቹ የማንዳሪን ቋንቋ እንዲሁም አረብኛን በአማራጭነት እንደ ተማሪው ምርጫ የምንሰጥበት ሁኔታ ይኖራል። ምናልባት ቅድም ወንድሜ ኢብራሂም አብዱልአዚዝ እንዳብራራላችሁ ደግሞ የስነ ምግባር ትምህርት አለ። በተጨማሪ ደግሞ ከ environment ጋር ተማሪዎች በደንብ እንዲተዋወቁ የ environment ትምህርት አለ። ሌሎች ክለቦች ይኖራሉ። እነዛ ክለቦች ደግሞ በጣም ወሳኝ ናቸው። በነገራችን ላይ ሳይንሱ ትምህርት ላይ ብቻ ስላተኮርን የማህበራዊ ሳይንስ ትምህርቶችን ችላ ያልናቸው ነገር እንዳይመስል እዚህ ጋር ግልጽ ማድረግ እፈልጋለሁኝ። የአማርኛ ስነ ጽሁፍ እና የአማርኛ ክፍለ ጊዜን ራሱ በጣም በሚጥም መልኩ ማስተማር እንደሚቻል በደንብ ተዘጋጅተንበታል። ማለት ቋንቋን ማወቅ፣ ሰዎች በቋንቋ ነው የሚያስቡት እና ሀሳቦችን በደንብ በጥልቀት መረዳት የሚቻለው የቋንቋን ስረ መሰረቱ ከማወቅ ጋር የተያያዘ ነው እና በደንብ በዚህ ደረጃ በደንብ በጥልቀት ሊያስተምሩ የሚችሉ መምህራን ነው የምናዘጋጀው። ሌሎችንም ትምህርቶች በክለብ ላይ የቡድኖች አሉ። የክለቦች የሳይንስ ክለብ አለ፣ የ debate ክለብ አለ፣ የክርክር ክለብ ማለት ነገር ነው። ተማሪዎች ሀሳቦችን እንዴት construct እንደሚያደርጉ፣ እንዴት ሀሳባቸውን ወይም argument እንዴት እንደሚያቀርቡ በደንብ ትምህርት ይሰጣቸዋል በክለብ ውስጥ ማለት ነገር ነው። እና በጣም በዚህ ግቢ ውስጥ ትምህርት በጣም enjoy የሚደረግ፣ የሚናፈቅ፣ የሚወደድ ይሆናል ብዬ አስባለሁኝ። ለመጪው ዘመን በጣም የበቁ ልጆችን፣ ምናልባትም በጣም በብቃት አገር መረከብ የሚችሉ ልጆች የሚፈሩበት ትምህርት ቤት፣ ለሌሎች ትምህርት ቤቶች ሞዴል አርአያ መሆን የሚችል፣ እንደ benchmark መሆን የሚችል ትምህርት ቤት የመፍጠር ህልም ይዘን የተነሳ ነው፣ እየፈጠርነው ነው ብዬ አስባለሁ።
ከ20 ሚሊዮን ብር በላይ በማውጣት የትምህርትና የላቦራቶሪ መሳሪያዎችን ያሟላው ትምህርት ቤቱ በሀገራችን ያለውን የትምህርት ጥራት ችግር ከመፍታት ባሻገር ተማሪዎች በራሳቸው ስራ ፈጣሪ፣ ለሀገር የሚጠቅም ሀሳብ የሚያፈልቁና መልካም ስነ ምግባር የታነጸ ትውልድ መፍጠር የትምህርት ቤቱ ዋነኛ ዓላማ መሆኑ ተገልጿል።
ተማሪዎች ሁለት ዋና ዋና የእውቀት ዘርፎች ያስፈልጓቸዋል የሚል እምነት አለን። አንደኛው ቀጥተኛ እውቀት ነው። ይሄ መማሪያ ክፍል ውስጥ ገብተው በተቀረጸላቸው curriculum የሚያገኙት የእውቀት አይነት ነው። ሳይንስ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ታሪክ፣ ሂሳብ እያሉ የሚማሩት ትምህርት ነው። ከዛ በተጨማሪ ደግሞ ክህሎት ያስፈልጋቸዋል። ምክንያቱም እውቀት ብቻውን የመረጃ ስብስብ ነው የሚሆነው እና ያንን ያወቁትን ወደ ተግባራዊ ተጨባጭ ለመቀየር እንዲሁም ደግሞ በራሳቸው ሕይወት ላይም በማህበረሰባቸው ሕይወት ላይም ተጽዕኖ ለመፍጠር ክህሎት ያስፈልጋቸዋል። እነዚህ ክህሎቶች ደግሞ ሁለት አይነት ክህሎቶች ናቸው። Soft skill የምንለው አለ፣ hard skill የምንለው አለ። Hard skill የምንለው በመደበኛ እውቀት የተማሩትን በተግባር የሚሞክሩበት ነው። ለምሳሌ ፊዚክስ ይማራሉ class ውስጥ፣ ከዛ ደግሞ የፊዚክስ ላቦራቶሪ ገብተው የተማሩትን፣ በንድፈ ሀሳብ የተማሩትን በተግባር የሚተገብሩበት ነው። Soft skill የምንለው ግን የነሱ ስብዕና እድገት ላይ፣ የነሱ ማንነት ላይ የሚሰራ ስራ ነው። ይሄ በሀገራችን ከሞላ ጎደል በአብዛኛው ትምህርት ቤቶች የሌለ፣ ትኩረትም የማይሰጠው፣ ነገር ግን ደግሞ ለተማሪዎች እጅግ በጣም አስፈላጊው የሆነው ነው።
ከተለመደ የመማር ማስተማር ሂደት ለየት ባለ መልኩ ተማሪዎችን በየክፍል ከመመደብ ይልቅ በየትምህርት ክፍሉ ለምሳሌ ኬሚስትሪ በባዮሎጂ እና በፊዚክስ እንዲሁም ሌሎች ተግባር ተኮር ትምህርት እንዲማሩ ይደረጋል ተብሏል።
አማና የተሻለ ነገር ይዞ የመጣው እንግዲህ እስካሁን ድረስ የማስተማር ስርዓታችን ተግባር የተፋታው የትምህርት ስርዓት ነው። ከአንደኛ ደረጃ ጀምረህ እስከ ዩኒቨርሲቲ ደረጃ ስንማር ያው አልፋችሁበታል፣ ታውቁታላችሁ ሁላችሁም። ኮርሶች በ theory ክፍል ውስጥ ይሰጣሉ። ወጥተህ ከኢንዱስትሪው ጋር አስተሳስረህ ለመስራት ትቸገራለህ። ብዙ graduates እንደዛ ናቸው። ምህንድስና ጨርሶ የምህንድስናን ክህሎቶች አያሟላም፣ ሐኪሙም መምህሩም እንዲሁ። ስለዚህ አማና experimental theory approach ተከትሎ የመጣ ነው። ማለት ምንድነው? Experimental theory በተግባር የማናረጋግጠውን theory ለተማሪዎች አናስተምርም። Hands on learning ን promote እናደርጋለን ነው። ለዚህም curriculum ኡ የመንግስትን curriculum ቅንጣት ታክል አልነካንም። ያንን ነው የምናስቀጥለው። ነገር ግን እንዳያችኋቸው የተደራጁ ላቦራቶሪዎችን አዘጋጅተናል። ወርክሾፖች አሉ። 70% ኡን ክፍል ውስጥ ይማራሉ። ከዛ በኋላ 30% ኡን በተግባር ላቦራቶሪ ውስጥ ይሰራሉ ማለት ነው። እና ልዩ የሚያደርገው ያ ነው። ሁለተኛ፣ እስከ ዛሬ ድረስ ባለው ተጨባጭ ተማሪዎች ክፍል ውስጥ ዘጠነኛ A፣ B፣ C፣ D ብለህ section መድበህ ትደለድላለህ። አመቱ ሙሉ እዛው ወንበር ላይ ነው፣ እዛው ክፍል ላይ ነው። አሁን ቴክኖሎጂውም ስላለ፣ የተለያየ ትኩረት ስላለ ልጆች ይሰለቻቸዋል። እና ይህንን approach እኛ ያደረግነው ምንድነው? Classroom ኦቻችን በ subject የተመደቡ ናቸው። ፊዚክስ፣ ኬሚስትሪ፣ ባዮሎጂ። ልክ ፊዚክስ class ተምረው ዩኒቨርሲቲ እንደምንማረው ማለት ነው። ፊዚክስን ተምረው ሲጨርሱ 5-6 ደቂቃ እየተንሸራሸሩ ወደ chemistry room ይገባሉ። መምህሩ እዛው ክፍል ውስጥ ተዘጋጅቶ ነው የሚጠብቃቸው ማለት ነው። ይሄ ያው እነሱን ሳይሰላቸው እንዲማሩ ለማድረግ ነው። እንደገና አይታችኋቸው ከሆነ classroom ከአንዱ ወደ አንዱ ስትሄዱ ይሄ color psychology ይታይበታል። ማለት aesthetics art ኡን ውበቱን እንዲያጣጥሙ ለማድረግ፣ ዘና ፈታ ብለው እንዲማሩ ለማድረግ እየዞሩ እየተሽከረከሩ ነው። መምህሩም ጊዜ ሳያባክን እዛው ተዘጋጅቶ ይጠብቃቸዋል፣ ይማራሉ። እና ትኩረቱ ምንድነው? STEM የሚባል ፕሮግራም አለ። Science focused school ነው። STEM ማለት STEAM program፣ science፣ technology፣ engineering፣ art and mathematics ነው። እና art ኡ leadership ኡን፣ management ኡን፣ entrepreneurship ኡን፣ የተለያዩ skill ኦችን address የምታደርግበት ነው። በክለብ ይሳተፋሉ፣ ማህበራዊ ህይወታቸውን ያሳልጣሉ፣ ተግባቦት፣ communication፣ ሚዲያ እና communication ላይ ይሰራሉ። ይሄ ማለት art ኡ part ነው። ሌላው ግን ሳይንሱ ነው። ሳይንስና ቴክኖሎጂ ላይ ነው። አሁን ቴክኖሎጂው እንደምታየው በ distance learning፣ በ e-learning promote የሚደረግበት ሳይንስ ነው። ከ class ቢቀሩ ክፍል ውስጥ ነው የሚከታተሉበትን platform አዘጋጅተናል። Technology learning ነው። Upload ያደርጋል። Upload የተደረገው ቪዲዮ ወይንም ኦዲዮ ወይንም PDF አውርደው መጠቀም እንዲችሉ በዛ መልኩ technology based ነው እና የዚህ የ 21st century ክህሎቶች ተካተዋል። Media literacy፣ information literacy፣ environmental literacy፣ health literacy እነዚህ በሙሉ curriculum ውስጥ እዚያው መንግስት material ውስጥ inculcate አድርገናል። ይህን በተግባር ይማራሉ፣ ይተገብራሉ። ይሄ ይለያል። በዚህ ነው የምናስበው።
ሌላው ትምህርት ቤቱን ለየት የሚያደርገው እያንዳንዱ ትምህርት የሚሰጠው ትምህርት በዓለም እጅግ የካበተ ልምድ ባላቸውና አንቱታን ባተረፉ ፕሮፌሰሮች፣ ዶክተሮች መሆኑ ነው ተብሏል።
ስሜ ሀጎስ ትኩ ይባላል። ያው በዚህ ትምህርት ቤት በአማና ሞዴል ትምህርት ቤት ያው አስተማሪ እንዲሁም የላቦራቶሪ ኃላፊ ነኝ።
ተስፋዬ ማሞ እባላለሁ። የፊዚክስ መምህር ነኝ።
እኔ የምሰራው የአዲስ አበባ ዩኒቨርሲቲ ነው። ስለዚህ ሌላ ቦታ አሁን ለምሳሌ high school ኦች ከአንድ ጓደኛዬ ጋር ከዶክተር መስፍን ጋር አብረን ያው ይሄ demonstration እናሳያለን እና ብዙ ጊዜ ስንጠይቃቸው ያው theory ነው እንጂ ይሄ በተግባሩ ብዙም አያውቁትም፣ አይሰሩም። እና ስለዚህ ይሄኛው gap ግዴታ መሞላት እንዳለበት አስበን ይሄኛው የተከፈተው። እና ስለዚህ chemistry basically መቅደም ያለበት ይሄ theory ው ሳይሆን ያው experiment ኡ በሚል አካሄድ ነው እየሰራን ያለ ነው።
አጀማመሩን ካየነው መጀመሪያ ሁኔታዎችን አይቶ ሁኔታዎችን ለመግለጽ መሞከር ነው እንጂ ሁኔታዎቹ ተገልጾልህ ወደ የድርጊት ስራዎች ላለመሄድ ነው። ዋናው የሳይንስ አካሄድ የሰለጠኑ ሀገራት አካሄዳቸው ከመጀመሪያው ጀምሮ አነሳሳቸው ብናይ የሆነ ነገር ያሉ ያንን ነገር ያንን ሂደት ለመግለጽ የራሳቸውን ሳይንስ ጽንሰ ሀሳብ እና ሂሳቦችን እየፈጠሩ ነው የሚሄዱት ማለት ነው። ከሌሎች ለየት የሚያደርገን የሚመስለኝ አሁን እኛ ያንን መሰረታዊ ሳይንስ ትምህርት አካሄድ በመከተል ከጽንሰ ሀሳብ ጀምሮ ወደ ተግባራዊ ሳይሆን ተግባራዊና ጽንሰ ሀሳቢውን አብሮ ወይም እንደውም ተግባራዊውን እያስቀደምን ጽንሰ ሀሳቦቹን እያስከተለን ምክንያቶችን ማሳየት ተማሪዎች ሳይንሳዊ አስተሳሰብን እየተረዱ ከተማሩ በኋላም የራሳቸውን እውቀት አውጥተው እንዲጠቀሙበት የሚያስችል አካሄድ እንዲኖራቸው።
የምንገኘው የባዮሎጂ ቤተ ሙከራ ነው። ባዮሎጂ ሲጀመር ከስነ ህዋስ ነው የሚባለው፣ ከዛ ነው የሚጀምረው። እዚህ ላቦራቶሪ ወይ ቤተ ሙከራ ውስጥ ከዛ የጀመረ በተግባር የሚያዩበት ነው። የመጀመሪያው ከሴል ይጀምራሉ። ከሴል ጀምሮ እስከ molecular level ወደ genetics ደረጃ ነው የሚሄደው። ከ9 እስከ 10 ያሉት መሀል ይህንን ሁሉ ይማራሉ። የመጀመሪያው አሁን ለምሳሌ እዛ ጋር የምታዩት autoclave ትንንሽ ስነ ህዋሳትን microorganism ን culture አድርጎ identify ለማድረግ የሚረዳው ነው። ሌላው structure ን በማይክሮስኮፕ ማየት ነው። ያንን የምናደርግበት የምናሳድግበት incubator እዛ ጋር የምታዩት ነገር ነው። ይሄ ሁሉ እዚህ ውስጥ ነው የሚከናወነው።
በሚቀጥለው የ2017 የትምህርት ዘመን 300 የ9ኛና የ10ኛ ክፍል ተማሪዎችን ብቻ እንደሚቀበል የገለጸ ሲሆን፣ በመሆኑም ወላጆች ልጆቻቸውን በትምህርት ቤቱ በማስመዝገብ ተጠቃሚ እንዲሆኑ ግብዣ ቀርበዋል።
እዚህ ቢመጡ እንግዲህ ልጆች እንደ የመማር ፍጥነታቸው፣ እንደ አቀባበላቸው፣ እንደ style ኣቸው ይማራሉ። እኩል treat ይደረጋሉ። በተግባር ይማራሉ። መሰላቸትና ስራ ፍለጋ የሚቆሙ ሳይሆኑ entrepreneur skill ላይ ስለምናተኩር ስራ ፈጣሪዎች ይሆናሉ። ራሳቸውና ቤተሰቦቻቸውን የሚያግዙ፣ ሀገር የሚወዱ ልጆች ሆነው ይወጣሉ ብለን እናምናለን። በስነ ምግባርም በ academic ብቃትም ይታነጻሉ፣ እናደርገዋለን ብለን ተነስተናል። ማየት ማመን ነው። መጥተው ሊያናግሩን ይችላሉ።
ዋናው እውቀት ከመሰረታዊ እውቀት ጎን ለጎን በ extra curricular ወይም ደግሞ በ curriculum ውስጥ ማካተት ስለማይቻል ከ curricula ውጪ የሞራል ትምህርቶችን በማዘጋጀት ተማሪዎቻችን ራሳቸውን እንዲያውቁ፣ ወላጆቻቸውን እንዲያውቁ፣ ማህበረሰባቸውን እንዲያውቁ እንዲሁም ደግሞ ከራሳቸውም ከወላጃቸውም እና ከማህበረሰቦቻቸውም ጋር በመልካም እንዲኗኗሩ ማህበራዊ ኃላፊነቶቻቸውን እንዲረዱ የምናደርግበት የክህሎት ስልጠና ፕሮግራም ነው። ስለዚህ አንዱ አማና ሞዴል ስኩልን የተለየ የሚያደርገውም ይሄ ነው። ምናልባት አንድ ተማሪ ዋና የሚባለውን ወይም መሰረታዊ የሚባለውን እውቀት አስጨብጠን ሳይንቲስት ልናደርገው እንችላለን። ግን ይህን ሳይንቲስት ወላጁን የማያከብር ከሆነ፣ ማህበራዊ ኃላፊነቱን የማይወጣ ከሆነ ምናልባት ራሱ ሊጠቀም ቢችልም ለማህበረሰብም፣ ለሀገርም፣ ለቤተሰብም ግን ሸክም ነው የሚሆነው። ስለዚህ ይህንን ሳይንቲስት የመፍጠር፣ software engineer የመፍጠር፣ ኢንጂነር የመፍጠር፣ ፖለቲከኛ የመፍጠር፣ ተመራማሪ የመፍጠር ሂደትን ከዚህ ከስብዕና እድገት ጋር ጎን ለጎን አብረን ማስኬድ አለብን የሚል መነሻ በመያዝ ልክ ለዚህኛው ትምህርት የሚሰጠውን ትኩረት ያክል ለስነ ምግባር ወይም ደግሞ ለሞራል ትምህርትም ትልቅ ትኩረት በመስጠት ተማሪዎችን በሞራል የበቁ፣ የታነጹ፣ ለራሳቸውም ለቤተሰቦቻቸውም ለሀገራቸውም የሚበቁ የማድረግ ዓላማና ውጥን በመያዙ የተለየ ያደርገዋል።
ክፍያ እንግዲህ የሚወሰነው ባለህ ኢንቨስትመንት ነው። አይታችሁታል። Huge investment ነው እዚህ ላይ የፈሰሰው። Classroom ኦቹን እንኳን በተለያየ design decor ለማድረግ፣ lab material ኦችን ለማሟላት almost huge ገንዘብ ወጥቷል። ወደ 20 ሚሊዮን ብር የወጣበት ኢንቨስትመንት ነው። ገና እንግዲህ operational እንትኑ ይቀጥላል። ስለዚህ ያው መቼም የምትሰራው ለትርፍ ካልተቋቋምክ ትምህርት ቤቱ quality ውን ሊያስቀጥል አይችልም። ስለዚህ ባወጣነው ልክ የሚመጥን ክፍያ እናስከፍላለን። ገበያውን አጥንተን የገባነው። ከታች ከዝቅተኛ ጀምሮ እስከ 2 ሚሊዮን ብር በዓመት የሚያስከፍሉ ትምህርት ቤቶች አሉ። ገበያውን አጥንተን አዋጭነቱን አጥንተን ነው የመጣነው። ይሄ የህንፃ ኪራዩም ቀላል አይደለም፣ ውድ ነው። ራሳችንንም ደግሞ እንደገና ከተወሰነ ዓመት በኋላ መገንባትና ወደ ኢንቨስትመንት መግባት እንፈልጋለን። ለዚያ ደግሞ ለመኖር quality ለማስጠበቅ ማስከፈል ግድ ይላል። ያን ያክል የተጋነነ አይደለም፣ በጣም የወረደም አይደለም። በዚህ መሀል ላይ ግን የመክፈል አቅም የሌላቸው በጣም መማር ፈልገው ይህን ትምህርት ቤት ቢመጡ ግን ድርጅቱ የራሱ መስመር አለው የሚያስተናግድበት። Scholarship award በየትምህርት ቤቱ እንሰጣለን። ጎበዝ ተማሪዎች ተወዳድረው ካሸነፉ ለሀገር ጠቃሚ ስለሚሆኑ፣ ለድርጅቱም ለሀገርም በቂ ስለሆኑ፣ የዛሬውን ሳይንቲስቶች ለማፍራት እኛም ዝግጁ ስለሆን welcome እንላለን። Scholarship እንዲያገኙ እናደርጋለን። በተረፈ ግን መካከለኛውን የማህበረሰብ ክፍል target አድርጎ የተነሳ ትምህርት ቤት ነው። በጣም የወረደ አይደለም፣ የተሰቀለም አይደለም።
አስተያየቶች ይኖራሉ ብዬ አስባለሁ። እኔ ራሴ ሲጀመር ጀምሮ አብረው ያለሁት ዛሬ ያልተሰሩ ነገሮች አሉ ብዬ የጠየቅኩት ነገር ስላለ ማለት ነው። ስለዚህ እናንተ whatever it is ጠይቁ፣ መሻሻል አለበት የምትሉት ነገር ካለ።
Hands on ኑ በጣም ደስ ይላል። Still ግን በእኔ እይታ የፊዚክስ lab ኡ enough አይደለም። እያተኮረ ያለው electromagnetic area ው ላይ ነው። ብዙ ብዙ ነገሮች impress አድርጎ ሊያልፉ የሚችሉ ነገሮች አሉና እንደዚህ specific የሆኑና I don't know አማና ሞዴል ትምህርት ቤት የሳይንስ ቅድም ያልኩት የ STEM ትምህርት ቤቶች ብቻ ላይሆን ስለሚችል በተወሰነ level ስለ ጂኦግራፊ፣ ስለ history ወይም ያው curriculum ኡ በደገፈ ሁኔታ ninth and 10th ላይ የሚወስዱት ሁኔታ ብትመለከቷቸውና በተረፈ እኔ ከዚህ ሲጀመር መጥቻለሁ። እዚህ ዛሬ ያየሁት ሁኔታ በጣም በጣም ነው ደስ ያሰኘኝ።
ሀሩን ሚዲያ አማና ሞዴል ትምህርት ቤትን አስመልክቶ በቦታው በመገኘት ያጠናቀረውን ዘገባ ወደ እናንተ አደረስን። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ እንግዲህ እስካሁን ስትከታተሉት የነበረው አማና ሞዴል ስኩልን አስመልክቶ እንግዲህ በተለይ አዲስ ነገርን ይዞ መጥቷል ይህ ትምህርት ቤት። እሱን አስመልክቶ ነው እንግዲህ እዚህ ተገኝተን ያሉትን ነገሮች ምን ይመስላሉ የሚለውን ወደ እናንተ ስናደርስ ቆየን። እንግዲህ በትምህርት ቤቱ እንደተመለከታችሁት ከትምህርቱ ጎን ለጎን እጅግ በርካታ ስራዎችን ይሰራል። ወደፊት በ2017 የትምህርት ዘመን ትምህርት እንደሚጀምርም ገልጾልናል። ከጎን ለጎን እንግዲህ የቋንቋ ትምህርት ተማሪዎችን እንዲማሩ እንዲሁም በተለይ ስራ ፈጣሪ እንዲሆኑ እንዲሁም ሙያዎችን በማስተማር ጭምር የተለያዩ ስራዎችን ለመስራት እቅድ ይዞ እየተንቀሳቀሰ ያለ እጅግ ዘመናዊ ለየት ያለ ትምህርት ቤት ነው። እሱን አስመልክቶ ቆይታ አደረግን። በቆይታችን ብዙ ነገሮችን እንደተመለከታችሁ ተስፋ እናደርጋለን። በዚህ ትምህርት ቤትም እንግዲህ ልጆቻችሁን በማስመዝገብ ተጠቃሚ እንድትሆኑ ነው የእኛ ጥሪ። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።